አብዛኞቹ ኢትዮጵያውያን እናቶች በቤት ውስጥ በርካታ ስራዎችን እያከናወኑ ልጆችን የማሳደግ ኃላፊነት ተጭኖባቸዋል። እነዚህን የቤት ውስጥ ስራዎች ለመከወን ውሃ አስፈላጊ ነው። ነገር ግን በአቅራቢያቸው የውሃ አቅርቦት ባለመኖሩ ረዥም ርቀት ተጉዘው ንጽህናውን ያልጠበቀ፣ ዘላቂነቱ አስተማማኝ ያልሆነ ውሃ ለመፈለግ ይገደዳሉ። ይህ ብቻ አይደለም። በአየር ንብረት ለውጥ ምክንያት ወንዝና ምንጮች ውሃ መስጠት ሲያቅታቸው የእናቶችን መከራ በዛው ልክ ይበዛል። በውሃ ቦታ ለረዥም ሰዓት ሰልፍ መጠበቅና ለአላስፈላጊ ጭቅጭቅ እንዲሁም ጥል ይዳረጋሉ። ውሃ ሕይወት ነውና ምንጮቻቸው ሲደርቁ ለተጨማሪ ጉዞና ስቃይ መዳረጋቸው የማይቀር ነው። በመጨረሻም እንደ ብዙ አፍሪካውያን እናቶች ይህችም እናት በአየር ንብረት ለውጥ የምታበስለውን አጥታ የልጆቿን መራብ እያየች በጭንቅ በቤት መቅረት እጣ ፈንታዋ ይሆናል። የአየር ንብረት ለውጥ በሴቶች ላይ የሚያደርሰው አሉታዊ ተጽዕኖ የጎላ ነው። በመሆኑም የአየር ንብረት ለውጥን መቋቋም የሚችል የንጹህ ውሃ አገልግሎት ተደራሽ ማድረግና ሴቶችን ታሳቢ ያደረገ እንዲሆን ማስቻል የፍትህና የህልውና ጉዳይ ነው። ንጹህ የመጠጥ ውሃ አቅርቦት፣ ደረጃውን የጠበቀ መጸዳጃና የንጽህና አጠባበቅ አገልግሎትን ለሴቶች እኩል ተደራሽ ማድረግ ይገባል።